የእግዚአብሔርን ቃል መሰረት ያላረገ ክርስትና ሃይማኖት ነው።
ወደዚህ ቤተክርስቲያን መምጣት የጀመርኩት ሰዎች እዚህ በፊት ቤተክርስቲያን ላይ ያመልኩ የነበሩ ሰዎች ከዚህ ቤተክርስቲያን በተለያየ መንገድ ለቀው ሄደዋል እና አንድ ቦታ ላይ ቁጭ ብለን ስንጫወት የሚናገሩት ነገር እንድቃወም ሳይሆን እንድትደግፉ የሚያደርጋችሁ፣ እግዚአብሔር ነገሩን ገልብጦ ነገሩን ለውጦ እኛ መተን ለምን አናይም ሰዎች ከሚሉ እኛ መተን ለምን ትምህርቱን አንሰማም እስቲ እንሄዳለን። እና ከጓደኛዬ ጋር መጣ። ለመጀመሪያ ጊዜ ስመጣ ማለት ነው። እና ከጓደኛዬ ጋር አብረን መጣን። በዚህ ጋር ስናልፍ ፕሮግራም አለ፣ ገባን። የሚገርም ትምህርት ነው ያስተማረው። ይህ እንዲህ እንዴት ተረድተውት ነው እንደዚህ አይነት ነገር የሚናገሩት? እኔ ግን ትምህርቱ ተመችቶኛል አልኩት ለጓደኛዬም፣ ጓደኛዬም ተመችቶኛል አለ። ከዛ መመላለስ ጀመር። በጣም እየተማርን እየተመጣን እየተማርን መሄድ ጀመርን።
እሺ።
በዚህ መሀል ላይ እየተመላለስኩ እያለሁ በመሀል ሆዴ ላይ ችግር ነበር፣ እታመም ነበር ሆዴ ውስጥ ችግር አለ ተብዬ በተዛነ ሆስፒታል የሕክምና ክትትል እያደረግኩ ነበርና ቀጠሮ ተሰጥቶኛል።
እሺ። እሺ። እሺ።
አሁን በመድኃኒት አይተነ ስላልሆነ ኦፕሬሽን ትደረግና ትሰራለህ፣ ብዙ ውጤቱ አያምርም። ስለዚህ ተከፍቶ መሰራት አለበት ብሎ እነ ዶክተር ደረጀ ተፈራርመው ቀጠሮ ይዘውልኝ እዚህ ኮንፈረንስ ነበር። መሀል ላይ እሱ ስለ ኃይል እጸልያለሁ፣ ስለ ፈውስ እጸልያለሁ። በጣም አስታውሳለሁ። እዚህ እየተጸለየ ዝም ብዬ እጄን ሆዴ ላይ አድርጌ እጸልያለሁ። ተንደርድሮ ለብዙዎቹ እየጸለየ መጣና እጁን ከፍቶ ሆዴ ውስጥ ከተተው። ከዛ በጣም እየማለደ ጸለየ። በጣም ማልዶ ቃቶ ጸልዮልኝ ሄደ። ፕሮግራሙ አለቀ። ወደ ቤት ሄድኩኝ። ከ15 ቀን በኋላ በቀጠሮ ቀን ሄድኩኝ። ስሄድ ዶክተር ደረጀ ያው አሁንም እንደገና አዲስ ምርመራ ነው የምናደርገው፣ በቀጠሮ ስለመጣ ቀጥታ ወደ ኦፕሬሽን ክፍል አትገባም፣ ደም ትሰጣለህ ምናምን ብሎ መዓት ነገሮች ደረደረ። ወሰዱ፣ እነሱም ሁሉን ወሰዱና ከዛ ደም እንደ አዲስ ሁሉን ነገር ስተባልኩ ሰጠው። 8 ሰዓት ላይ ተመልሰህ ትመጣለህ፣ ውጤቱ ይታይና 8 ሰዓት ላይ ያለውን ነገር እናያለን። 8 ሰዓት ላይ ከቤት ግን ስወጣ family ያውቃል፣ ጓደኞቼ ያውቃሉ፣ ቀጠሮ እንዳለኝ ለኦፕሬሽን ማለት ነው።
እሺ።
ሲሄድም bag ምናምን ይዣለሁ፣ ተዘጋጅታችሁ ስለምትሄዱ ማለት ነው። 8 ሰዓት ደረሰ። ምግብ መብላት አይቻልም ስለተባልኩኝ ምግብ አልበላሁም። በጣም ርቦኛል። ገባሁ። ስሜ ተጠራ። ስሜ የተጠራበት ቦታ ላይ ስገባ ዶክተሮቹ ድርድር ብሏል። ውጤቱን አይተው ድረዋል።
እሺ።
ያው እነሱ ተማክረው ነው ኦፕሬሽን የሚያደርጉት። አቶ ግርማ በቀጠሮ ቀን መጥተሃል፣ እንደገና አዲስ ምርመራ አካሂደናል።
እሺ።
ያደረግነው ነገር ላይ አሁን ኦፕሬሽን እንድናደርግህ የሚያስገድደን አይደለም። የምናየው ነገር የተሻለ ነገር ስለሆነ የወሰድከው ነገር መድኃኒት እኛ ካዘዝንልህ የሞከርካቸው ነገሮች፣ መንፈሳዊ ነገሮች፣ በአጋጣሚ ከጸሎት ውጭ ሌላ የወሰድኩት ነገር የምናየው ውጤት ያ በፊት እንደሚባለው አይደለም ማለት ነው። በፊት ግን ያው ቀጠሮ ይዣለሁ። ከዛ ቀጠሮ ልንሰርዘው ነው። አሁን በፊት የታየው ነገርና የአልትራሳውንድ ውጤቱን MRI ውጤቱን ምናምን ሁሉ ፊት ቀረበና ምንም ማድረግ አንችልም። የምናየው በፊት ያየነውን ነገር አይደለም፣ ጤነኛ ነገር፣ የዳነ ነገር። ውጤቴን ጻፉልኝ። በሰላም ወደ ደብረ ዘይት መጣሁ። ደብረ ዘይት ያው ጤንነት የቀጠለ እንደምታዩኝ ወፈርኩ፣ ተስማማኝ፣ አሪፍ ሆንኩና የዛለት ጉባኤ ላይ የጸለይክልኝ ጸሎት ሰርቷል፣ ሰርቷል። ሐኪሞቹ ውጤቱ ተቀይሯል እና ደስ ብሎኛል።
ሃሌሉያ።
ዘመንህን ይባርክ።
እግዚአብሔር አንተም ዘመን
ፍጹም ጤነኛ ሆኛለሁ። እግዚአብሔርን አመሰግናለሁ።
ተባረክ።
ሻሎም።